Did you know? ሊዮ ሜሲ በቁጥራዊ መረጃ ብዙ ኳስ የነካው፣ በግል ዋንጫዎች ብዙ ያሳካው፣ ስድስተኛ ባላንዶር መሸለሙንም እናስታውሳለን። በዛም ምክንያት ከተቀናቃኙ ክርስቲያኖ ሮናልዶ በመብለጥ የዓለም ምርጡ ተጫዋች መሆኑን አስመስክሯል። ሜሲ ብዙ ተከታዮች እንዳሉት ይታወቃል። ነገር ግን ስለ እሱ ሁሉንም ያውቃሉ? በዚህ ቪዲዮ ስለ ሜሲ አምስት የማያውቋቸው መረጃዎችን አምጥተናል። ከመጀመራችን በፊት like፣ share፣ subscribe እና የደወል ምልክቱ መንካታችሁን እንዳይረሱ። አንደኛ፣ የጣሊያን ዘር አለበት። አያቱ አንጂሎ በ1883 ነበር ወደ አርጀንቲና የተሰደደው። አባቱም ብዙም ደሞዝ አይከፈለውም ነበር። እናቱም ጽዳት ሰራተኛ ነበረች። ሁለተኛ፣ በለጋ እድሜው ኳስ ሊያቆም ነበር። ዶክተሮች የሆርሞን እጥረት እንዳለበት ነገሩት። ወላጆቹም እሱን ማሳከም አልቻሉም። ክፍያው $900 በየወሩ ነበር። ነገር ግን የባርሴሎና ባለስልጣናት ችሎታውን በመገንዘብ እሱን ለማሳከም እስከነ ቤተሰቡ ወደ ስፔን አመጧቸው። ሶስተኛ፣ ለስፔን ብሔራዊ ቡድን ለመጫወት ጥያቄ ቀርቦለት እምቢ ማለቱ። በ2004 ለስፔን ብሔራዊ ቡድን እንዲጫወት ጥያቄ የቀረበለት ሜሲ አልፈልግም አልፈልግም ነበር ያለው። ምክንያቱም ደግሞ ዋና ህልሙ በሀገሩ አርጀንቲና ማሊያ ተጫውቶ ዋንጫዎችን ማሸነፍ ነበር። እሱ ግን ሜሲ ሀገሩን አልወድም የሚባል ቀን እንደሚመጣ አላወቀም ነበር። አራተኛ፣ የሜሲ idol በጣም ይገርማል። ሁላችን እንደምንገምተው የሜሲ idol ማራዶና እንደሚሆን ነበር። ነገር ግን የሜሲ idol ማራዶና ሳይሆን ፓብሎ ኤይማር ነበር። የሚገርመው ነገር ባርሳና ቤኔፊካ ሲጫወቱ ሜሲ ሂዶ ማሊያ እንዲለዋወጡ ሲጠይቀው ነበር። አምስተኛ፣ ለእስራኤል አልረዳም። እስካሁን ድረስ የሚታመን ነገር ቢኖር ሜሲ ለእስራኤል $1 ሚሊዮን እንደረዳ ነው። ነገር ግን ሜሲ በፌስቡክ ገጹ እንደዚህ ብሎ ነበር። እኔ አባት ነኝ፣ የአባትነት ስሜትም አውቀዋለሁ። በምንም አይነት መንገድ ህጻናት እንዲገደሉ ልረዳ አልችልም ብሎ ነበር። ቪዲዮውን ከወደዳችሁት like፣ share፣ subscribe እና አዳዲስ ቪዲዮዎች እንዲደርሷችሁ የደወል ምልክቱ ይንኳት።